ቅዱሳችን በኢሳይያስ መጽሐፍ ላይ ሲናገር እንዲህ ይላል፣ እግዚአብሔርን ጥሩት ቀርቦም ሳለ ፈልጉት ይላል። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ይላል። ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል ይላል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል። ስለዚህ ወገኖቼ ሆይ ወደ እግዚአብሔር ተመለሱ፣ እርሱ ምሕረት ያደርግላችኋል። ወደ አምላካችን ተመለሱ፣ እርሱ ይቅርታው ብዙ ነው። የኃጢአት ደመወዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 14 ቁጥር 6 እውነትና ሕይወት መንገድም እኔ ብቻ ነኝ ይላል። ማንም በእኔ በኩል ካልሆነ በስተቀር ወደ አብ ሊመጣ የሚችል የለም ይላል። እውነት ኢየሱስ ነው። መንገድ ኢየሱስ ነው። ሕይወት ኢየሱስ ነው። በጌታ በኢየሱስ ክርስቶስ የሚያምን የዘላለም ሕይወትን ይወርሳል። በጌታ በኢየሱስ ክርስቶስ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ሰው ከተፈረደበት ከዘላለም ሞት ፍርድ አምልጦ የዘላለም ሕይወትን መውረስ ከፈለገ በጌታ በኢየሱስ ክርስቶስ ሊያምን ያስፈልገዋል። መንግሥተ ሰማያት ቀርቧል፣ ንስሐ ግቡ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል። አዋጅ፣ አዋጅ፣ አዋጅ! ሰሚ ጆሮ ያለው ቢኖር ይስማ። ኢየሱስ ክርስቶስ ያድናል።